ማዕድንና ነዳጅ ሚኒስቴር በተያዘው በጀት ዓመት እስከ 1 ቢሊዮን ዶላር ገቢና ከግማሽ ሚሊዮን በላይ ደግሞ የስራ ዕድል ለመፍጠር እቅድ ይዟል። ይህንንም እቅድ ለማሳካት የተለያዩ ስራዎች ተጀምረዋል። ይሁን እንጂ በቤኒሻንጉል ጉሙዝ ክልል የወርቅ ማምረት ላይ የተሰማሩ ማህበራት አሁንም ድረስ ኋላ ቀር በሆነ መንገድ ነው እየተንቀሳቀሱ የሚገኙት። በመሆኑም ዘርፉ የመንግስት ትኩረት ያስፈልገዋልም ይላሉ።
3 ወር ሰርቻለሁ። 3 ወር ያለ አንድ ብር ያጠራቀምኳት አንድ 10,000 ብር ነበረች። አጠፏት እንዳለ። ለምን ሄዳለሁ አጣለሁ፣ ሄዳለሁ አጣለሁ። ግን በመንግስት የታገበ ሆኖ በቃ የመመርመሪያ ነገር ቢኖር ቀርጸህ ታገኛለህ፣ ታያለህ። ስታየው እዛ ላይ ከቆፈርኮ ታወጣዋለህ ገንዘብ ወይ ታገኘዋለህ። ግን አሁን በግምት የቆፈርን ስለሆነ ላታገኘው ትችላለህ።
እስከ 50 ሺህ ሰዎችን የስራ ዕድል ይፈጥራል የተባለ በሸርቆሌ ወረዳ ወርቅ የሚወጣበትን ድንጋይ የሚፈጭ ዘመናዊ ፋብሪካ ለመገንባት የተያዘው እቅድ እስካሁን አልተሳካም። ለመዘግየቱም የተለያዩ ምክንያቶች እንዳሉ የኩባንያው ስራ አስኪያጅ አቶ አቶም ሙስጠፋ ተናግረዋል።
ለማዳደስ አንድ 3 ወር ነው የተመላለስነን በቢሮ፣ 3 ወር ተመላለስነን፣ መጨረሻ ላይ ታደሷል። እንደገና እዚህ ስንመጣ ከነሱ ጋር ቦታ ለማስረከብ ሁልጊዜ ነገ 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 ስለሚባል አሁን ወደ 2 ወር 3 ወር ሆናች። አሁን ትላንት ወዲያ ወረቀት አለ። አሁን የተፈራረምን ወረቀት ትላንት ነው እዚህ በወረዳ ከቀበሌ ጋር። አሁን ደግሞ በክልሉ መፈራረም ስንት ዓመት መፈራረም አለ።
አንድ ይሄ የቻይና እንትን company ቢፋጠንና አገልግሎት ቢሰጥ crusher እንግዲህ ድንጋይ crusher የለም እዚህ። እዛ እንዳያችሁ ከሆነ ያው ይሄ የእህልና ለመብራት የተደረገ እንትን ነው፣ መለስተኛ የመብራት ኃይል የሚሰጥ ነው። እሱ ግን ለችግር ተብሎ ያው ድንጋይ የተፈጨበት ነው ያለው። ስለዚህ በ crusher ዙሪያ ሊያግዝ ይችላል። ሁለተኛ ይሄ ወደ ውጭ የሚወጣው በግለሰቦች የሚወጣው ወርቅ ሊያቆም ይችላል።
በማዕድንና ነዳጅ ሚኒስቴር በኩል የንቅናቄ ስራ እንደ ሀገር የተጀመረ ሲሆን ያሉ ችግሮችንም ለመፍታት መንግስት ቁርጠኛ መሆኑን በሚኒስቴር መስሪያ ቤቱ የነዳጅና ባዮፊል ኮርፖሬሽን የፕላኒንግ መምሪያ ስራ አስፈጻሚው አቶ ይድነቃቸው ተሰራ ተናግረዋል።
በየደረጃው ከውጭ ኢንቨስት አድርገው የመጡ እና ሀገር ውስጥ ያሉ በማዕድን ምርት ላይ የተሰማሩ ድርጅቶች ያለባቸው ችግር ተፈቶ ሀገሪቷ የምትፈልገውን የውጭ ምንዛሪ ከዘርፉ እንድታገኝ በአሁኑ ሰዓት ባለድርሻ አካላት በሙሉ እነዚህን የማዕድን አምራች ኢንቨስተሮች ችግራቸውን በፍጥነት ፈተው ወደ ምርት ገብተው ለበርካታ ሰዎች የስራ እድል እንዲፈጥሩ፣ ለሀገሪቷ ደግሞ የውጭ ምንዛሪ ግኝትን እንዲያረጋግጡ የመንግስት ቁርጠኛ ሀሳብ ያለበት ጊዜ ላይ ነን ያለ ነው።
በክልሉ የወርቅ ማዕድን ስራ ላይ የተሰማሩ ወጣቶች ባልተጠና ቦታ ላይ ለሚያደርጉት ድካም መፍትሄ የሚሆን 24 ቦታዎች በማዕድን አለኝታ ተለይተውም ለክልሉ ተሰጥቷል።